ጤና ይስጥልን የአሻም ተመልካች ቤተሰቦች፣ እንደምን አምሽታችኋል። ከአሻም ቴሌቪዥን የምሽቱን የአሻም ዘገባዎች ወደ እናንተ የምናስተናግድበት ሰዓት ላይ ደርሰናል። አሳላፊው ሶፎንያስ ዋሲሁን ነኝ። በያላችሁበት አብራችሁን ሁኑ። በቅድሚያ አርዕስተ ዜና። ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የአድዋ ድልን ደግማለች ተባለ። ከ37 ሺህ በላይ ኃይል ተሸካሚ ትራንስፎርመሮች ላይ ፍተሻ ተደርጎ አስፈላጊ ማስተካከያዎች እየተደረገ መሆኑን አገልግሎቱ አስታውቋል። በኢትዮጵያ ውስጥ የሚሰጠው የአመራር ብቃት ስልጠና መጠናከር እንዳለበት ተገልጿል። ከውጭ የሩሲያው ቭላዲሚር ፑቲን በዩክሬን ዙሪያ ምዕራባውያን ያቀረቡትን ሀሳብ ውድቅ አድርገዋል። ይህን ጨምሮ ሌሎች ዘገባዎችንም አካተናል። ቢዝነስና ምጣኔ ሀብታዊ እንደዚሁም ስፖርት ዘገባዎችንም በምሽቱ የአሻም ዘገባ ይዘናል። ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ አድዋ ድልን ደግማለች ተባለ። ይህ የተገለጸው የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በህብረት ችለናል በሚል መሪ ቃል የፓናል ውይይት ባካሄደበት ወቅት ነው። መስከረም አዲሱ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታውን በጀመረ በ14ተኛው ዓመት ተጠናቋል። የህዳሴ ግድብ መጠናቀቅ ለመላው ኢትዮጵያውያን በሙሉ የሚሰጠው ጥቅምና አበርክቶ በተለይ ደግሞ የኤሌክትሪክ አቅርቦትን በሚመለከት የሚያስገኘው ጠቀሜታ ጉልህ እንደሆነ ይታወቃል። ከዚሁ ጋር ተያይዞም የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በህብረት ችለናል በሚል መሪ ሀሳብ የፓናል ውይይት በዛሬው ዕለት አካሂዷል። በውይይቱ የተገኙት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ የህዳሴ ግድብ መጠናቀቅን አስመልክቶ ታታሪ ትውልድ በድል ያሸበረቀ ጉዞ ልማት ያቆጠቆጠ ኑሮ ይፈጥራል ሲሉ እምነታቸውን ተናግረው አዲሱ ዓመትም የሰላም የአብሮነት ምህዳርን እየከፈተ መሆኑን አብራርተዋል። ህዳሴ ግድብን ለማጠናቀቅም በአብሮነት በአንድነትና በህብረት ያለ ጥይት ድምጽ ያለ ቦምብ ፍንዳታ አድዋን ደግመናል ሲሉም ገልጸዋል።
መልካም ዘመን፣ ታታሪ ትውልድ፣ በድል ያሸበረቀ ጉዞ፣ ልማት ያቆጠቆጠ ኑሮ ይከሰታል። እድለኞች ነን። ይኸው አዲሱን ዓመት ተጎዝጉዞ የእድገት፣ የሰላም፣ የአብሮነት ምህዳር እየተከፈተልን ነው። በአብሮነት፣ በአንድነት፣ በህብረት ያለ ጥይት ድምፅ፣ ያለ ቦምብ ፍንዳታ አድዋን ደገም ነው።
ግድቡ ከመጀመሩ በፊት በርካታ የሀገሪቱ አፈር፣ ማዕድናት እንዲሁም እጽዋቶች፣ እንስሶች ጨምሮ ወደ ጎረቤት ሀገራት ሲያፈስ የነበረው አባይ አሁን ላይ ተጠናቆ ለድል መብቃቱን ተናግረዋል። የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ የግድቡ ግንባታ ባለፉት 14 ዓመታት በርካታ ተግዳሮቶችን ማለፉንም አንስተው ነገር ግን በህዝብና በመንግስት ትብብር ለመሻገር ተችሏል ብለዋል።
ገናም በአዲስ መንፈስ፣ በአዲስ ራዕይ፣ በአዲስ ትልም እንደጋግመዋለን። ክቡራትና ክቡራን፣ ዓለማችን ከተፈጠረች ጀምሮ ማንም አያቆመኝም እያለ ያለ ፍርሃት ሽምጥ ሲጋልብ ደግሞም ያ ሁሉ በረሃ፣ ያ ሁሉ ምድረ በዳ፣ ያ ሁሉ ገደል አፈራችን፣ ማዕድናችን፣ እጽዋታችን፣ እንስሳቶቻችን ሳይቀሩ አግበስብሶ ሲያጓራ የኖረው ትልቁ አባይ እኛም እየዘፈን እየፎከርን እያለቀስን እየቆዘምን ስንሸኘው የኖርነው ጥቁሩ አባይ አሁን ያ ሁሉ የድሮ ያረጀ ዜማ፣ እንጉርጉሮና ዋሽንታዊ ቁዘማ፣ ደብተራዊ ቅኝት ሳይሰማ አባይ ማለ፣ በቃኝ አለ።
የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት የኢትዮጵያን ሕዝብ በአንድነት በማስተባበርና ሁለንተናዊ ድጋፍ በማድረግ ሚናውን ተወጥቷልም ተብሏል። ከዚህ በተጨማሪም የግድቡ መጠናቀቅ ለሌሎች ድሎችና ስኬቶችም መሸጋገሪያ መሆኑም ተመላክቷል።
ከ37 ሺህ በላይ የኃይል ተሸካሚ ትራንስፎርመሮች ላይ ፍተሻ ተደርጎ አስፈላጊ ማስተካከያዎች እየተደረገ መሆኑን አገልግሎቱ አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት የ2018 የዘመን መለወጫ በዓልን አስመልክቶ የኃይል መቆራረጦችን ለመቀነስ ቅድመ ዝግጅት ስራዎችን እያከናወነ መሆኑን አስታውቋል። ፍራኦል ኃይሉ።
የኢትዮጵያ ኤሌክትሪክ አገልግሎት የ2018 የዘመን መለወጫ በዓልን በተመለከተ በዋዜማውና በዕለቱ ሊያጋጥሙ የሚችሉ የኃይል መዋዠቅና መቆራረጥን ለመቀነስ ከተከሰተም አፋጣኝ ምላሽ ለመስጠት የሚያስችሉ የቅድመ ዝግጅት ስራዎችን እያጠናቀቀ እንደሚገኝ በዛሬው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። በበዓሉ ዋዜማና በዕለቱ የኃይል መቆራረጥ ቢከሰት የአስቸኳይ ጥገና ስራ ለማከናወን ዝግጅት እየተደረገ መሆኑን ያስታወቀው አገልግሎቱ ከዋዜማ ጀምሮ እስከ በዓሉ ዕለት 24 ሰዓት ፈጣን ምላሽ የሚሰጥና ከኢትዮጵያ ኤሌክትሪክ ኃይል ጋር ተቀናጅቶ የሚሰራ በየደረጃው ባሉ መዋቅሮች ግብረ ኃይል ከወዲሁ ተዋቅሮ ወደ ስራ መግባቱን የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አንዋር አብራር ተናግረዋል።
አገልግሎት በ2018 ዓመተ ምህረት ዘመን መለወጫ በዓል የኃይል መዋዠቅ፣ የኃይል መቆራረጥን ለመቀነስ ለመጪው በዓል ማለት ነው ሙሉ ዝግጅት አድርጓል። የ2018 ዘመን መለወጫ በዓል በዋዜማውም በበዓሉም ዕለት ቀን የሚከሰቱ የኃይል መዋዠቅና መቆራረጥ ለመቀነስ ሰፊ ስራ ሰርተናል ወይ ደግሞ ሰፊ ዝግጅት አድርገናል። ድንገት እንኳን ቢከሰት፣ ድንገት እንኳን ቢቋረጥ አፋጣኝ ምላሽ ለመስጠት የሚያስችል የቅድመ ዝግጅት ስራችንን አጠናቀናል። በበዓሉ ዋዜማም በበዓሉ ዕለትም የኃይል መቆራረጥ ቢከሰት የአስቸኳይ ጥገና ስራ ለማከናወን ዝግጅት ተደርጓል። ከዋዜማው ጀምሮ እስከ ዕለቱ ለ24 ሰዓታት ፈጣን ምላሽ የሚሰጡ የዝግጅቶችና መዋቅሮች አሉን። ይህንን ነገር ስንሰራ ከኢትዮጵያ ኤሌክትሪክ ኃይል ጋር በጋራ በመሆን በመቀናጀት በየደረጃው ባሉ መዋቅሮች ግብረ ኃይል አቋቁመን ወደ ስራ ገብተናል።
አገልግሎቱ በመዲናዋ አዲስ አበባ ብቻ ከ15 በላይ በ zonal operation ቡድን ተዋቅሮ ወደ ስራ የገባና እንዲሁም በሌሎች ክልሎችም ተመሳሳይ በየደረጃው ባሉ መዋቅሮች ግብረ ኃይል ከወዲሁ ተዋቅሮ ወደ ስራ መግባቱንም ስራ አስፈጻሚው ተናግረዋል። የኃይል ጫናና የመስመር እርጅና አለባቸው ተብሎ የታሰቡ በሀገር አቀፍ ደረጃ ከ1000 ኪሎ ሜትር በላይ የሚሆኑ የመካከለኛ ኃይል ተሸካሚ መስመሮች ላይ ፍተሻ ተደርጎ የተገኙ ችግሮች ላይ ማስተካከያ እየተደረገ እንደሚገኝም አቶ አንዋር አብራር ተናግረዋል። በተጨማሪም በሀገር አቀፍ ደረጃ የሚገኙ ከ37 ሺህ በላይ የሚሆኑ ኃይል ተሸካሚ ትራንስፎርመሮች ላይ ፍተሻ ተደርጎ አስፈላጊው ማስተካከያ እየተደረገ የሚገኝ መሆኑን ያነሱት አንዋር በአዲስ አበባ ብቻ ከ10 ሺህ በላይ የሚሆኑ ፍተሻ ተደርጎ 224 የሚሆኑት ላይ አቅም ማሳደግ ስራ መሰራቱ ተገልጿል።
በሀገር አቀፍ ደረጃ ደግሞ የሚገኙ የ37,699 ኃይል ተሸካሚ ትራንስፎርመሮች ላይ ፍተሻ አድርገናል። የሚያስፈልገውን እርማት አድርገናል። የሚያስፈልገውን እርማት እያደረግን እንገኛለን። ከዚህ ውስጥ 224 የሚሆኑት ደግሞ የአቅም ማሳደግ ስራዎችን ሰርተናል። ይህን ሁሉ ዝግጅት የምናደርገው ለመጪው አዲስ ዓመት፣ ለዚህ ልዩና ለዚህ ታሪካዊ ዓመት የኃይል መዋዠቅም የኃይል መቆራረጥም እንዳይኖር ከማሰብ እንደሆነ መታሰብ አለበት። በአዲስ አበባ ብቻ ካየነው የትራንስፎርመር ጉዳይ ከ10,999 በላይ ፍተሻ እንደተደረገ መጥቀስ እንፈልጋለን። ይሄ ጠቅለል ያለ ከትራንስፎርመር ጋር የተገናኙ ስራዎች ናቸው።
የአገልግሎቱ ተጠቃሚዎች በቤት ውስጥ የሚገለገሉባቸውን የኤሌክትሪክ ቁሳቁሶች ኃይል ቆጣቢ፣ ለአደጋ የማያጋልጥ መሆኑን እንዲያረጋግጡና የኤሌክትሪክ ኃይል ጭነት በማይበዛበት ሰዓት ማለትም ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ባሉ ጊዜያት እንዲጠቀሙም አንዋር አብራር በመግለጫቸው አጽንኦት ሰጥተው ተናግረዋል።
ደንበኞች በቤት ውስጥ ደግሞ የሚገለገሉባቸው በርካታ ቁሳቁሶች፣ በርካታ የኤሌክትሪክ እቃዎች እንዳሉ ይታወቃሉ እና እነዚህ የኤሌክትሪክ ቁሳቁሶች ኃይል ቆጣቢ እንዲሆኑ ያስፈልጋሉ። ለአደጋ ደግሞ የማያጋልጡ መሆን አለባቸውና ደንበኞች ኢትዮጵያውያንና ሁሉ ከነዚህ ራሳቸውን እንዲቆጥቡ ማስታወስም መንገርም እንፈልጋለን።
ድንገት የኤሌክትሪክ ኃይል ጭነት ቢበዛ እንኳን፣ ድንገት እንኳን ችግር ቢፈጠር ለኤሌክትሪክ አገልግሎት ማሳወቅ እንደሚችሉ መጥቀስ እንፈልጋለን። በተጨማሪ የኤሌክትሪክ ኃይል ጭነት በማይበዛበት ሰዓት፣ በተለይ ደግሞ ከምሽቱ 4 ሰዓት እስከ ንጋቱ 4 ሰዓት ቢጠቀሙ ሁሉ ነገር ተስተካክሎ ሁሉ ነገር በጥሩ ሁኔታ መሄድ ይችላል ብለን እናስባለን። ስለዚህ ጥሩ አማራጭ ተደርጎ የሚታሰበው የኃይል ጭነት የማይበዛበት ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ያለውን ጊዜ ቢጠቀሙ የተሻለ አማራጭ መሆኑን መጠቆም እንፈልጋለን።
አገልግሎቱ በዓሉን አስመልክቶ የተለያዩ ቅድመ ዝግጅቶች እያከናወነ ቢሆንም ሊያጋጥሙ የሚችሉ የኃይል መዋዠቅና መቆራረጥን ለመቀነስ በውጭ ንግድ ላይ ከተሰማሩ ኢንዱስትሪዎች በስተቀር ሌሎች ሁሉም የከፍተኛ ኃይል ተጠቃሚ ኢንዱስትሪዎች ከዋዜማው ቀን 7 ሰዓት ጀምሮ እስከ በዓሉ ዕለት ድረስ ፍጆታቸውን እንዲቀንሱ በመግለጫው ጠይቋል። የቅድመ ክፍያ አገልግሎት ተጠቃሚ ደንበኞች በዓሉ ሲደርስ የሚኖረውን አላስፈላጊ ወረፋ ለማስቀረት እንዲቻል ከወዲሁ የሚበቃቸውን ያህል የኤሌክትሪክ ኃይል አስቀድመው እንዲገዙ ወይም ካርድ እንዲሞሉ አገልግሎቱ በመግለጫው አሳስቧል። በበዓል ወቅት ድንገተኛ የኤሌክትሪክ አገልግሎት ቢያጋጥሙ በአገልግሎቱ የነጻ የስልክ ጥሪ መስመር ማለትም 905 ወይም 904 ላይ በመደወል ጥቆማ እንዲያደርሱም አገልግሎቱ በመግለጫው ጥሪ አቅርበዋል። የኢትዮጵያ ኤሌክትሪክ አገልግሎት ለመላው ኢትዮጵያውያን ለ2018 የዘመን መለወጫ በዓል ከወዲሁ የእንኳን አደረሳችሁ መልእክቱንም አስተላልፈዋል።
በኢትዮጵያ ውስጥ የሚሰጠው የአመራር ብቃት ስልጠና መጠናከር እንዳለበት ተገለጸ። ይህ የተገለጸው The Institute of International Education የተሰኘው ተቋም በዛሬው ዕለት ተማሪዎቹን ባስመረቀበት ወቅት ነው። ቴዎድሮስ ፍቅሩ ተጨማሪ ዘገባ አለው።
በኢትዮጵያ ውስጥ ተጠናክሮ መሰጠት አለበት ከሚባሉ የትምህርት ዘርፎች መካከል በቅርብ ጊዜ ውስጥ በከፍተኛ የትምህርት ተቋማትና ከትምህርት ጋር በተያያዘ ስልጠና ለተማሪዎች በሚሰጡ ተቋማት የአመራር ክህሎት ወይንም የ leadership ትምህርት አንዱ ነው። ይህ የትምህርት ዘርፍ በሁሉም የሙያ ዘርፎች አስፈላጊ እንደሆነ ይነገራል። በጤናና በስነ ተዋልዶ ይህን ስልጠና የሚሰጠው Institute of International Education በዘርፉ ያሰለጠናቸውን ተማሪዎች በዛሬው ዕለት አስመርቋል። ይህ ተቋም በ2008 ህጋዊ ፈቃድ አግኝቶ ላለፉት ዓመታት እንደሰራ ለማወቅ ተችሏል። የ Institute of International Education የ Sub-Saharan አፍሪካና ኢትዮጵያ ዳይሬክተር የሆኑት ኢትዮጵያ ጥላሁን ከአሻም ጋር በነበራቸው ቆይታ እንደተናገሩት ሰልጣኞች ከስልጠናው በኋላ የተለያዩ ፈጠራዎችን ለመፍጠር የሚያስችላቸውን ስልጠና መውሰዳቸውን ገልጸው በቀጣይ ይህ ስልጠና እንዴት ነው የሚቀጥለው በሚለው ላይ እንደሚሰራ ገልጸዋል።
ይህ የ Leveraging Leadership in Ethiopia Accelerator Program የሚባል ለ5 ዓመት የቆየ ፕሮግራም አለ። በፓካርድ ፋውንዴሽን ነው የገንዘብ ድጋፍ እየተሰራ ያለው እና እዚህ ፕሮግራም ላይ የገቡ ወደ 48 የሚሆኑ fellow ዎች ናቸው ዛሬ የሚመረቁት። እነዚህ fellow ዎች በ personal leadership፣ organizational leadership እና የ systems leadership ላይ ስልጠና የወሰዱ fellow ዎች ናቸው። ከስልጠናው በኋላ ደግሞ የራሳቸውን በ design thinking ላይ ተመስርተው innovative የሆነ idea ዎችን፣ innovative የሆኑ ስራዎችን እና prototype ኦችን በመስራት ቅድም ያያችኋቸው ጋለሪው ላይ የተለጠፉትን አይነት prototype ኦች አዘጋጅተው ነው የሚመረቁትና እነሱን ለማስመረቅ ነው እዚህ ላይ ያለነው። ከዛ ግን ፕሮግራሙ ደግሞ እያለቀ ነው፣ conclude እያደረገ ነው ያለው እና እንዴት እናስቀጥለው፣ አብረን በህብረት እንዴት እንስራው ይሄን ፕሮግራም፣ የገንዘብ ድጋፉ የፓካርድ ፋውንዴሽን ያበቃል። ስለዚህ በምን አይነት መልክ ነው ሌሎች ጋስ ልንደርስ የምንችለው የሚለውንም ውይይት ለመወያየት ነው እዚህ የመጣነው ማለት ነው።
ኢትዮጵያ ጥላሁን እንዳሉት ስልጠናውም ይሁን ትምህርቱ በኢትዮጵያ ውስጥ መሰጠት ከተጀመረ ቅርብ ጊዜ መሆኑን ተናግረው ነገር ግን ስልጠናው ተጠናክሮ መቀጠል እንዳለበት አመላክተዋል።
Leadership በተለይ በስነ ተዋልዶ ጤና ላይ የነበሩ የ leadership ፕሮግራሞች ከ10 ዓመት በላይ እየተሰሩ የነበሩ ናቸው። በ IIE ም በሌሎችም ድርጅቶች እየተሰሩ ያሉ፣ እንግዲህ ሙሉን ሀገር ላይ ይሰራሉ የሚለው ነገር እንደ ጥያቄ ሆኖ ቢቀመጥም ግን የ leadership ፕሮግራሞች በኢንስቲትዩት ውስጥ እየተሰሩ ነበረ። በ education institute ውስጥ ደግሞ በጣም በትንሹ አሁን በቅርብ ጊዜ ጀምሮ እየተሰሩ ያሉ ናቸው እና ስራው አለ ግን ተጠናክሮ አይታይም እና እሱን ማጠናከር ያስፈልጋል።
ስልጠናውን ለመውሰድ ከሰልጣኞች ፈቃደኝነት አንጻር ምን አይነት ሁናቴ አለ በሚል ከአሻም ለቀረበላቸው ተጠየቅ ጥሩ ፍላጎት እንዳለ ገልጸው በሀገርም በግለሰብ ደረጃም በየጊዜው ተለዋዋጭ ነገር መፈጠሩን ለዚህ የተለየ አስተዋጽኦ እንዳለው ተናግረዋል።
ፈቃደኝነት አንጻር አዎ ሰዎች ደስተኞች ናቸው። የ leadership ፕሮግራሙ ላይ የሚገቡት ሰዎች ከሰጡን አስተያየት ተነስተን የምናየው አዎ በጣም ደስተኞች ናቸው። ፕሮግራሙም ቀጣይነት ቢኖረው ለሌሎች ማህበረሰብ ክፍሎች ቢሰጥ ብለው እንዳውም feedback ኣቸውን ይሰጣሉ። ከ10 ዓመት በፊት አልነበረም? አዎ አልነበረም። አልነበረም ማለት ሳይሆን በትንሹ ነበር የሚሰራው የነበረው። ሙሉ ለሙሉ አልነበረም ማለት ላይቻል ይችላል። እንግዲህ የተለያዩ challenge ኦችን እናያለን ሀገራችን ላይ የሚፈጠሩ challenge ኦችን። እንግዲህ ይሄ በአገር ደረጃም በኢንስቲትዩት ደረጃም የተለያዩ challenge ኦች ይፈጠራሉ እና እነሱን የሚያዩ፣ systematically ነገሮችን solve የሚያደርጉ leader ኦችን መፍጠር ያስፈልጋል። ይሄ ከ personal ከግለሰብ ደረጃ ይጀምራል። ግለሰቦች ኃላፊነት መወጣት የሚችሉ ግለሰቦችን ማፍራት ከቻልን ወደ organization ኦቻቸው ሲገቡ ያንን skill ኣቸውን ይዘው ደግሞ organization ውስጥ skill ኣቸውን ይዘው ስራዎችን ይሰራሉ effectively። Community ውስጥ ሲገቡ የያዙትን skill ይዘው ደግሞ ወደ community ው ይገባሉ ብለን ነው የምናስበው እና
ተቋሙ የሚሰጠው ስልጠና ዓለም አቀፍና ሀገር በቀል ሁኔታዎችን አስተሳስሮ እንደሆነ ተነግሯል።
የኤችአይቪ ኤድስ ስርጭትን ለመቆጣጠር ከሕክምናው ባሻገር የግንዛቤ መፍጠር ስራ ሲሰራ መቆየቱን የአዲስ አበባ ጤና ቢሮ አስታውቋል። ቢሮው በከተማዋ ከ100,000 በላይ የሚሆኑ ዜጎችን የኤችአይቪ ቫይረስ የሕክምና ክትትል በማድረግ ላይ መሆናቸውን ገልጿል። አዲስ እንግዳ ሰው።
የአዲስ አበባ ከተማ አስተዳደር ጤና ቢሮ በ2017 ዓ.ም ከፌዴራል ጤና ሚኒስቴር በወረደለት መመሪያ መሰረት ኤችአይቪ ኤድስን ለመቆጣጠርና ለመከላከል የተለያዩ ስራዎችን ሲሰራ መቆየቱን ለአሻም ገለጸም። በከተማዋ 98 አካባቢ ጤና ጣቢያዎች መኖራቸውንና በእነዚህም ማዕከላት ሁሉንም የማህበረሰብ ክፍል ያገናዘበ አገልግሎት ከእናት ወደ ልጅ እንዳይተላለፍ ከቅድመ እርግዝና እስከ ድህረ እርግዝና ክትትልና ሕክምናን ጨምሮ ሌሎች አገልግሎቶች በመሰጠት ላይ መሆናቸውን ነው በአዲስ አበባ ጤና ቢሮ የኤችአይቪ ኤድስ ዘርፍ ምላሽ ዳይሬክተር የሆኑት አበራ ገመቹ የገለጹት።
ሁሉም ሆስፒታሎች አሁን ያልኩትን በሙሉ የጸረ ኤችአይቪ ሕክምና ይሰጣል። ከእናት ወደ ልጅ እንዳይተላለፍ ደግሞ እንደዚህ ከቅድመ ወሊድ እስከ ድህረ ወሊድ ድረስ እንደዚህ ኤችአይቪ የሕክምና አገልግሎቶች ይሰጣሉ። በዛም በተመሳሳይ መልኩ ደግሞ የኤችአይቪ ምርመራ አገልግሎቶች በሰባቱ ሆስፒታሎች ላይ የሚሰጥበት ሁኔታ ላይ አለ።
ኃላፊው አክለውም በአመቱ በከተማዋ 100,000 የሚሆኑ ዜጎች የኤችአይቪ ኤድስ ሕክምና ክትትል ማድረጋቸውን ተናግረዋል። ቢሮው በዚህ በሽታ በስፋት ተጋላጭ ናቸው ተብለው ለሚታሰቡ ዜጎችም የባህሪ ለውጥ እንዲያመጡ የግንዛቤ ማስጨበጫ ትምህርት እንዲሰጣቸው ስለማድረጉም አክለዋል።
ሴተኛ አዳሪዎችም እንደዚህ የባህሪ ለውጥ የሚያመጡበት ሁኔታ ላይ ትምህርት ከ1 እስከ 8 session የሚባል አለ። በዛ ከ1 እስከ 8 session ኦች ከዛ ኤችአይቪ ምርመራ የሚያደርጉበት፣ ምርመራ ካደረጉ በኋላ ደግሞ positive ሲሆኑ፣ ቫይረስ በደማቸው ካለባቸው ደግሞ ወደ ጤና ጣቢያ፣ ወደ ሆስፒታልም referral linkage አለ አይደለም፣ የዚህ የሕክምና የምናደርግበት ሁኔታ አለ። ሁለተኛው ከ45 በላይ የቀን ሰራተኞች በሁሉም በ121ም ወረዳዎች ላይ ከ1 እስከ 6 session እንትን የሚል የሚሰጡ የባህሪ ለውጥ ትምህርቶች አሉ። እነሱም ያን ትምህርት ከተከታተሉ በኋላ የጸረ ኤችአይቪ ይመረመራሉ።
ከነዚህ የማህበረሰብ ክፍሎች ባሻገር በማረሚያ ቤት እንዲሁም በመናኸሪያ አካባቢ ላለው የማህበረሰብ ክፍል ተመሳሳይ አገልግሎት እንደሚሰጥም አብራርተዋል። ቢሮ በጉዳዩ ላይ ከሚያከናውነው ተግባር ሌላኛው ወላጆቻቸውን በዚህ ችግር ላጡ ህጻናት ከ2001 ዓመተ ምህረት ጀምሮ ፈቃደኛ ከሆነው 1% የሚሆን የመንግስት ሰራተኛ ደሞዝ ተቆርጦ 4500 ለሚሆኑ ህጻናት በየወሩ የተለያዩ ድጋፎች እየተደረጉ መሆናቸውንም ጠቅሰዋል። የበሽታው የቅድመ መከላከል መንገዶች ተደርገው ከሚወሰዱት መካከል አንዱ የሆነው የኮንዶም ስርጭትን አስመልክቶም ኃላፊው በተያዘው ዓመት 16 ሚሊዮን የሚሆን ኮንዶም በከተማዋ ላሉ ሁሉም ጤና ጣቢያዎች መሰራጨቱንና በነጻ መሰጠቱን ተናግረዋል።
የምሽቱን የአሻም ዘገባዎች ከማብቃታችን በፊት ዋና ዋና ዘገባዎቹን እንንገራችሁ።
ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የአድዋ ድልን ደግማለች ተባለ። ከ37 ሺህ በላይ ኃይል ተሸካሚ ትራንስፎርመሮች ላይ ፍተሻ ተደርጎ አስፈላጊ ማስተካከያዎች እየተደረገ መሆኑን አገልግሎቱ አስታውቋል። በኢትዮጵያ ውስጥ የሚሰጠው የአመራር ብቃት ስልጠና መጠናከር እንዳለበት ተገልጿል። ከውጭ የሩሲያው ቭላዲሚር ፑቲን በዩክሬን ዙሪያ ምዕራባውያን ያቀረቡትን ሀሳብ ውድቅ አድርገዋል። ለዛሬ ዕለተ አርብ ነሐሴ 30 2017 ዓ.ም የተዘጋጁት የአሻም የምሽት ዘገባዎች እስካሁን ለእናንተ ያሻገርናቸውን ይመስላሉ። ተረኛ አሳላፊው ሶፎንያስ ዋሲሁን ነበርኩ አብሬያችሁ የቆየሁት። በያላችሁበት ከኛ ጋር ስለነበራችሁ እናመሰግናለን። መልካም ምሽት። አሻም ለሁላችን። ጤና ይስጥልኝ።